የቅዱስ ዞሲማስ ገድል። በሕያው እግዚአብሔር ስም በቸርነቱና በረድኤቱ እስራኤላውያን የሆኑ የብፁዓውያን አበውን ዜናቸውን መጽሐፍ እንጀምራለን። በረከታቸው ክርስቶሳውያን የሆንን ሁላችን የሚጠብቀን አሜን። የተወደዳችሁ ሕዝበ ክርስቲያን ሆይ ይህንን ድንቅና ልዩ የሆነ ዜና ስሙ። እግዚአብሔር የልቦናችሁን ዓይኖች እንዲያበራ ቅድስት የሆነች ትእዛዙ እንድትፈጽሙ በንጽሕና ሆናችሁ በሕጉ እንድትሄዱ ክብርት ፍቃዱን እርሱን ደስ ካሰኙት ጋር እንዲቆጥራችሁና ወደ ዘላለማዊ መንግስቱ ለመግባት የበቃችሁ ትሆኑ ዘንድ እንለምነዋለን። ይህችን ታላቅና ክብርት የሆነች በመንፈሳዊ ትሩፋት ሁሉ የተሞላች ለሚሰማትና ለሚያደርጋት ጠቃሚ የሆነችና የምታስደስት የሆነች እግዚአብሔር በቸርነቱ ቅዱስና ንጹሕ ባህታዊና ታጋሲ ለሆነ በዮርዳኖስ በረሃ ለሚኖር ለአባታችን ለአባ ዞሲማስ የገለጣትን ይችን ዜና ስሙ። እርሱም የነፍሱን ድህነት እየፈለገ ሰውነቱን በተወደደና በአማረ ጾምና ጸሎት ያደከመ ተቀባይነት ባለው ጸሎት ፍጹም በሆነ ፍቅር በትሕትና በጽድቅ በትዕግስት በብዙ ተጋድሎ ሰይጣናትን እስካሳደዳቸው ድረስና የመንፈስ ቅዱስ ማደሪያ እስኪሆን ድረስና ንጹሐንና ጻድቃን የሆኑ ከጠላት ወጥመድ ያመለጡና የዳኑ ትእዛዙን የሚፈጽሙ ከመላእክት ጋር የተወዳጁ ውዳሴና ምስጋና የሚያቀርቡ ከሰዎች አኗኗር ወደ መላእክት አኗኗር የተሸጋገሩትን ያይ ዘንድ እግዚአብሔር የተገባው እስኪያደርገው ድረስ ሰውነቱን ልቦናውን ንጹሕ አደረገ። የብፁዓውያን ጸሎታቸው ከሁላችን ጋር ይሁን አሜን። የተወደዳችሁ ንጹሐን ወንድሞቼ ሆይ እግዚአብሔር ይጠብቀን፣ ከሰይጣን ወጥመድ የሚያድነን ለዘላለሙ አሜን። እርሱን ደስ ካሰኙትና የከበረች ፍቃዱን ከፈጸሙት ጋር ይቆጥረንና ማሕየዊት የሆነች ትእዛዙን ትፈጽሙ ዘንድ ክቡርና ገናና የሆነ ስሙን እንለምናለን። ታጋሲ የሆነ ነውር ነቀፋ የሌለበት የእግዚአብሔርን ፍቃድ ለመፈጸም ዝግጁ የሆነ በብሕትውና ከክፉ ሕሊና ጋር በመጋደል በጾምና በጸሎት በትጋትና በጸጥታ የእግዚአብሔርን መንገድ የሚከተል በዮርዳኖስ በረሃ የሚኖር የተመረጠና እግዚአብሔርን በኃይሉ ሁሉ የሚወድ ዞሲማስ የሚባል መነኩሴ ነበር። እርሱም ስለ ስርየተ ኃጢአቱ ከብዙ ልመናና ምልጃ ጋር ወደ እግዚአብሔር ይለምን ነበር። የነቢያትና የሐዋርያትን የሰማዕታትና የቅዱሳን መጻሕፍትን የሚያነብ ነበር። እንዲህ ሆኖ ሲኖር ከዕለታት በአንድ ቀን የነቢያትን መጻሕፍት ሲያነብ በነቢዩ በኤርምያስ መጽሐፍ ውስጥ ስለ እነዚህ ብፁዓን የተጻፈ አገኘ። በዚያ ዘመን ሰዎችን ለጣዖት እንዲሰግዱ የሚያዝና እርሱም ለጣዖት የሚሰግድ ንጉሥ ነበር። ነቢዩ ኤርምያስ ስለ ኢየሩሳሌምና ስለ ሕዝበ እስራኤል አምርሮ ያለቅስ ነበር። ሰማይና ምድርን በውስጣቸው ያለውንም ሁሉ ወደ ፈጠረ ወደ እግዚአብሔር ተመለሱ፣ እርሱንም ብቻ አምልኩ፣ እርሱ በንስሐ ወደ እርሱ ለሚመለሱ ሁሉ ይቅር ባይ ነውና። ከባዕዳን አማልክት ባትመለሱ ግን እርሱ ቀናኢ አምላክ ነውና ይቆጣባችኋል፣ በሚማርኳችሁ እጅ አሳልፎ ይሰጣችኋል። በዚህ ዓለምም አስጨናቂና ከባድ በሆነ መከራ ውስጥ ይጥላችኋል። በኋላም እሳቱ በማይጠፋና ዕረፍት በሌለበት በገሃነመ እሳት ውስጥ በዘላለማዊ ፍርድ ይቀጣችኋል ይላቸው ነበር። የኤርምያስ ነቢይ ነገሩ እንዲህ ነበር። ሆኖም ግን ሕዝቡ ከኃጢአታቸው አልተመለሱም። ከሕዝቡ መምህራን መካከል አሚናዳብ የሚባል እግዚአብሔርን የሚፈራ ሰው ነበር። ኤርምያስ ነቢይ ስለ እነርሱ ሲያለቅስ ባየው ጊዜ እግዚአብሔርን መፍራትና የኤርምያስም ቃል በልቡ ገባ። ነቢዩ ኤርምያስ የሚናገረውም ነገር በእውነት እንደሚደርስና እግዚአብሔር ከሃዲያን የሆኑትን ሕዝብ እንደሚበቀላቸው በእውነት አውቆ ተረዳ። አሚናዳብ ነቢዩ ኤርምያስን እርሱና ቤተሰቦቹን በሕዝቡ ላይ ከሚመጣው መቅሰፍት እግዚአብሔር እንዲያድናቸው ወደ አምላኩ እንዲጸልይለት ለመነው። ነቢዩም ከእግዚአብሔር በቀር ሌላ አምላክ እንዳያመልክ መክሮ የኢየሩሳሌምን ጥፋት እንዳያይ ከሕዝቡም ጋር እንዳይማረክ እግዚአብሔር ከእርሱ ጋርና ምዕመናን ከሆኑ ከቤተሰቦች ሁሉ ጋር እንዲሆን ስማቸው በዓለም ሁሉ የታወቀ እንዲሆንና ዜናቸውን የሰማ ሁሉ እንዲያደንቅ ስማቸውንም ብፁዓን እንዲሏቸው ከዚህ ዓለም ድካምና ከኋለኛውን ፍርድ እንዲድኑ ስለ እርሱ ወደ እግዚአብሔር ጸለየ። ቅዱስ ዞሲማስም ይህን የመሰለ ነገር ባገኘ ጊዜ በጣም ተደነቀ። በጸሎቱም እግዚአብሔር የእነዚህን የብፁዓውያንን አኗኗር ይገልጥለት ዘንድ የሚለምን ሆነ። በእንዲህ ያለ ሁኔታ እያለ አንድ ቀን የአባቶቻችንን የሐዋርያትን ስብከት ሲያነብ ከ12 ሐዋርያት አንዱ የሆነው ወንጌላዊ ማቴዎስ ወደ እነርሱ እንደሄደና አኗኗራቸውን ሁሉ እንዳየ የሚናገር ባገኘ ጊዜ ቅዱስ አባ ዞሲማስ አብዝቶ አደነቀ። በዚያን ጊዜ እነዚህን ብፁዓን ያያቸውና አኗኗራቸውን ከመጀመሪያው ጀምሮ እንዴት እንደሆነ ያውቅ ዘንድ በቀንና በሌሊት ወደ እግዚአብሔር ልመና ጀመረ። ፈቃዱን ይፈጽምለትና እነዚህን ቅዱሳን ያይ ዘንድና ግብራቸውን ይረዳ ዘንድ በጾምና በጸሎት ወደ እግዚአብሔር ይለምን ጀመር። ስለዚህም ታላቅ ነገር ለ40 ዓመታት ሲጾምና ሲጸልይ ኖረ። የተሰወረውን የሚያይና ኩላሊትን የሚመረምር እግዚአብሔር ስላማረና ስለተወደደ ገድሉና ብፁዓውያን አበውን ለማየት በመጓጓቱ ልመናውን በሰማው ጊዜ ልመናው እንዲፈጽምለት ወደ እነርሱ እንዲያደርሰው በዚህም እግዚአብሔርን ያመሰግን ዘንድ መንፈሳዊ መልአክን ከሰማይ ላከለት። መልአኩም ወደ እርሱ መጥቶ በፊቱ ቆመና ሰላምታ ሰጠው፣ እንዲህም አለው፦ ንጹሕና ታጋሲ ባሕታዊ የሆንክ ዞሲማስ መነኮስ ሆይ፣ እነሆ አሁን እግዚአብሔር ልመናን ተቀብሏል፣ ጸሎትንም ሰምቷል። ስለዚህም ከአንተ ጋር እሆንና ከእነዚህ የተወደዱና የተመረጡ ንጹሐን ምድራውያን መላእክት ሰማያውያን ሰዎች ከሆኑ ትእዛዙንም ስለጠበቁ እግዚአብሔር ከሚወዳቸውና ከሚያረጋጋቸው ከሚጎበኛቸውና ሁልጊዜ አብሯቸው ከሚኖር ከእነርሱ አደርስ ዘንድ ወደ አንተ ላከኝ። ታያቸውና ግሩምና መልካም የሆነ አኗኗራቸውን ታውቅ ዘንድ ተነስ። የሰማ ሁሉ እግዚአብሔርን ያመሰግነውና ፍቃዱን ለሚፈጽሙ ሁሉ አዳኝ መሆኑን ያውቁ ዘንድ ተነሳና ሂድ። ቅዱስ ዞሲማስ ይህንን ከመልአኩ በሰማ ጊዜ እጅግ በጣም ተደሰተ፣ እንዲህም አለ፦ አቤቱ ለዚህ ነገር የበቃው ያደረግከኝ አምላኬ ሆይ እሰግድልሃለሁ፣ አመሰግንህም አለሁ። ወዲያውም ከበዓቱ ወጥቶ ወንድም ከወንድሙ ጋር እንደሚሄድ ከእግዚአብሔር መልአክ ጋር ተጓዘ። 3 ቀንና 3 ሌሊት ወደምንናገራት ገዳም እስካደረሰው ድረስ እንደተጓዘ ቅዱስ አባ ዞሲማስ ተናገረ። ከዚህ በኋላ የእግዚአብሔር መልአክ ከእኔ የተሰወረ፣ እኔም በዚህ ጊዜ የሚሄድበትን እንደማያውቅና ምን ማድረግ እንዳለብኝ የማላውቅ ሆንኩ። ዓይኔን ወደ ሰማይ አንስቼ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ እኔ በዚህ ምድረ በዳ ብቻዬን ነኝና በምሕረት አድነኝ። በየት ቦታ እንዳለሁ ወዴትም እንደምሄድ አላውቅምና ቸርነትህ ይጎብኘኝ አልኩ። የእግዚአብሔር እርዳታ አይለይህምና አትፍራ የሚል ቃል ከላይ ሰማሁ። ወዲያውም በዚህ ምድር እንደ እርሱ ያለ አይቼው የማላውቀውና መልኩና ገጽታው ልዩ የሆነ አውሬ ወደ እኔ መጣና እንደሚያጽናናኝና በላዩ ላይ ይቀመጥ ዘንድ እንደሚፈልግ ሆኖ ራሱን አጎንብሶ በፊቴ ቆመ። ቃል ከሰማይ አትፍራው፣ ነገር ግን በእርሱ ላይ ውጣና ተጫን፣ እርሱ ታየው ዘንድ ከተመኘውና ከታዘዝከው ቦታ ያደርሳልና አለኝ። እኔም በላዩ ላይ ተቀመጥኩ። ከምመገበው ከትንሽ ህብስት በቀር ምንም ሳይኖረኝ ለ12 ቀናት በዚሁ አውሬ ላይ ተጭኜ ተጓዝኩ። ከዚያም በኋላ የአውሬ ትቶኝ ሄደ። እኔም የት ቦታ እንዳለሁ ወዴትም እንደሚሄድ የማላውቅ ሆንኩ። በዚያ ምድረ በዳ እየተዘዋወርኩ አደንቅ ነበር። እንዳይተወኝ ወደ እግዚአብሔር ስለምን ወዲያውኑ እግዚአብሔር ሌላ አውሬ ላከልኝ። ያም ሌላ አውሬ ዙሪያዋን ባህር የከበባት በሱርስት ቋንቋ አውቂያኖስ እስከሚሉት ቦታ ድረስ ወሰደኝ። ከዚያም ይህም አውሬ ትቶኝ ሄደ። በባህሩ አጠገብ ቆሜ የባህሩን ስፋት እያየሁ መጠኑና የሞገዱን ብዛት አደነቅኩ። ከባህሩም ላይ እስከ ሰማይ የሚደርስ ደመና አየሁ። ከባህሩና ከደመናው ከሰማይም ሌላ ምንም የማየው የለም። በዚያም ካየሁት ከባህሩ ስፋት የተነሳ እየተደነቅኩ ቆምኩ። እግዚአብሔር ልመናዬን እንደሚፈጽምልኝ በማመን ወደ ተመኘሁት እንዲመራኝ ከእርሱ ዘንድ እርዳታ ለመንኩ። በዚሁ ጊዜ ዞሲማስ ሆይ፣ እግዚአብሔር ምን ያህል ጸጋ እንደሰጠ ልብ አድርግ። ዓለም ከተፈጠረ ጀምሮ እስከ ዛሬ ወደዚህ ቦታ የመጣና የደረሰ የለም። ይህን ባህር አልፎ ብሔረ ብፁዓን ያየው ደመና ተሸክማ ካደረሰችውና የብፁዓንን አኗኗር ካየው ከወንጌላዊ ማቴዎስ በቀር ሌላ የለም። አንተ ግን በጸሎትና በድካም የብፁዓንን ሕይወት አይተህ ዜናቸውን ለዓለም ትናገር ዘንድ በዚህም ዜናቸውን የሰማ ሁሉ የፈጣሪን ገናናነት እንዲያደንቅና ስሙንም እንዲያመሰግኑ እንዲሁም ፍቃዱን የሚፈጽም ሁሉ ከእነርሱ ጋር እንደሚቆጠር ያውቁ ዘንድ እነርሱን ለማየት በቃ። ዞሲማስ ሆይ፣ ለዚህ ታላቅ ምስጢር የታደልክ አንተ ብፁዕ ነህ የሚል ቃልን ከሰማይ ሰማሁ። በዚህ ጊዜ በሰው ቋንቋ ከእርሱ ጋር ይነጋገሩ ዘንድ በቸርነቱ ለሚያድል ለእግዚአብሔር ሰገድኩ። ያን ጊዜ ከባሕሩ ማዶ ቁመቱ እስከ ሰማይ የሚደርስ ታላቅ ዛፍ አየሁ። እንዲህ የሚለኝንም ቃል ሰማሁ። ዞሲማስ ሆይ፣ ወደ ባህሩ ማዶ ተመልከት፣ እግዚአብሔር ካንተ በፊት ማንም ያላየውን ያሳይሃልና። ያን ጊዜም በመጀመሪያዋ ዛፍ አንጻር እንደ መጀመሪያዋ እስከ ሰማይ የምትደርስ ሌላ ዛፍ አየሁ። ቃልም እንዲህ አለኝ፣ አንተ ከበታቿ ያቆምክባትን ያችን ዛፍ እግዚአብሔር ወደ አንተ እንድታጎነብስ ያደርጋታል፣ ቅርንጫፏንም እስከ ምድር ታጎነብሳለች። ያን ጊዜ በእርሷ ላይ ውጣ፣ አጥብቀህም ያዝ፣ አትፍራም። እርሷ እስከ ሰማይ ድረስ ካወጣች በኋላ እስከ ባህሩ እኩሌታ ታደርሳለች። በባህሩ ዳር ያለችው ሌላኛይቱም ዛፍ ወደ አንተ ትመጣለች። ያን ጊዜ መጀመሪያ የያዝካትን ዛፍ ለቀህ ሁለተኛይቱን ያዝ፣ እርሷም ባህሩን ታሻግርሃለችና አትፍራ። የሚናገረኝም ቃል መናገሩን በጨረሰ ጊዜ ያቺ ዛፍ ከነቅርንጫፎቿ ወደ እኔ አዘነበለች። ዛፏ ካደረሰችኝ ከፍታ የተነሳ ከእንግዲህ ወዲህ ይህችን ዓለም አላያትም እስክል ድረስ ወደ ላይ አደረሰችኝ። ፍርሃትና ድንጋጼ ተሰማኝ፣ እግዚአብሔርን አመሰግነው ነበር። ከባህሩ ግማሽ ስደርስ ሁለተኛዋ ዛፍ ወደ እኔ መጣች። መጀመሪያ ከባህሩ ላይ ካነሳች ዛፍ ጋር ተገናኘች። ያን ጊዜ ነገሩ ሁሉ ከእግዚአብሔር እንደሆነ አወቅኩ። የመጀመሪያዋን ዛፍ ትቼ በሁለተኛዋ ዛፍ ላይ ወጣሁ።
የመጀመሪያዋም ዛፍ ወደ ኋላ ተመለሰች። ሁለተኛዋ ዛፍ ግን ወደ ማዶ የብስ ላይ እስካደረሰች ድረስ አልተወችኝም። አሻገረችኝና በእግዚአብሔር ቸርነት በሰላምና በደህና ራሷን አዘንብላ በምድር ላይ አወረደችኝ። ከሃሊነቱንም አመሰገንኩ። በዚያን ጊዜ ተነስቼ እግዚአብሔርን ፈጽሜ አመሰገንኩ። መልካም የሆነ ቸርነቱን ይፈጽምልኝና በቸርነቱ ያስበኝ ዘንድ ካሰብኩትም ያደርሰኝና ብፁዓውያን አበውን አይ ዘንድ ጸለይኩ። በምድሪቱ ላይ ተመላለስኩ። ደስ የምትልና በዓለም ሁሉ የሚመስላት የሌለ የገነት አምሳል የሆነች ምድርን አየሁ። ነፍሴም ደስ ተሰኘች። ይህች ምድርም ፍቃዱን የሚፈጽሙ የብፁዓውያን እንደሆነች አወቅኩ። በተጓዝኩ ቁጥርም የበለጠ አስደሳች መሬትን አገኘሁ። መዓዛዋም በምድር ካለ ሽቱና መልካም መዓዛ ሁሉ የተወደደ ነው። በዚች መሬትም በገነት ካልሆነ በስተቀር እንደ እርሱ ያለ የሌለ ልዩ የሆነ ውሃን አገኘሁ። እጽዋቶቿም ታላላቅና ከመልካም ፍሬዎች ሁሉ በየአይነቱ የያዙ ናቸው። አትክልቶቿና እጽዋቶቿም በዓለም ሁሉ የሚመስላቸው የሌለ ልዩ ናቸው። ነፍሴን ፈጽሞ በጣም ደስ አላት። ወደዚች ምድር ያደረሰኝን እግዚአብሔርን አመሰገንኩ። ለማየት ላበቃኝ ለእርሱ ሰገድኩ። በእውነት ይህች ምድር እግዚአብሔር ፍቃዱና ትእዛዙን ለሚፈጽሙ ያዘጋጃት ምድር ናት አልኩ። ታላላቅ በሆኑት ዛፎች መካከል ከስራቸው ቆሞ የሚጸልይ እንደ ፀሐይ የሚያበራ አንድ ሰው ባየሁ ጊዜ በአየር ካሉ መናፍስት ወገን መሰለኝና ፈራሁ። እግዚአብሔር ከእርሱ ያድነኝ ዘንድ ጸለይኩ። በዚያን ጊዜ ከንጹሐን የእግዚአብሔር ሰዎች የተነሳ አትፍራ የሚል ቃል ሰማሁ። እኔም ወደዚያ ሰው ሄጄ እጅ በመንሳት ሰገድኩለት። ያም ከብፁዓውያን ወገን የሆነው ሰው ባየ ጊዜ ሰላም አለኝ። በመገረምና በመደነቅ እንዴት ወደዚች ንጽሕት ምድር ልትመጣ ቻልክ? ይህ ነገር በጣም ይገርመኛልና ማንስ አመጣህ? ከጥንት ጀምሮ ከእኛና በጌታችን በኢየሱስ ክርስቶስ ፍቃድ ደመና ተሸክማ ካመጣችው ከሐዋርያው ማቴዎስ በቀር ነቢይም ሐዋርያም ወደዚህ የመጣ የለምና እስኪ ንገረኝ፣ አንተ ማነህ? ግብርህ አስገራሚ ነውና እያለ ጠየቀኝ። ወደ እኔም እየተመለከተ ይገረምና ይደነቅ ነበር። እንዲህ እያለ ወደ እኔ የሚመለከትና የሚያደንቅ ሆነ። እኔም ከጌታዬ ከኢየሱስ ክርስቶስ በብዙ ጾምና ጸሎት የእናንተን ፊታችሁን አይና አኗኗራችሁንም አውቅ ዘንድ 40 ዓመት ሙሉ በገዳም ስለምነው ኖርኩ። ልመናዬም አሁን እንደተመኘው ተሰጠኝ። የልቤን መሻት ለሰጠኝ ለእግዚአብሔር ምስጋና ይሁን አልኩ። የአረጋዊም ፈጣሪ ጸሎትን ሰምቷል፣ የልብንም መሻት ሰጥቶሃልና እኛንም ያንተን ፊት ያሳየን አምላካችንን ልናመሰግነው ይገባናል። እኔ ልታያቸው ከተመኛቸው አንዱ ነኝ። ወደ ብፁዓውያን አኀው እንሄድ ዘንድ ከእኔ ጋር ና አለኝ። ሳየውም ልብስ የሌለው ራቁቱን ነበር። እኔም ጌታዬ ሆይ ራቁትህን ሆነህ አያለሁስ አልኩት። እርሱም ወንድሜ ሆይ ራቁትስ የሆንኩ እኔ ሳልሆን አንተ ነህ። እኔ በእርግጥ የሚያረጅና የሚያልቅ ልብስ አልለበስኩም፣ ነገር ግን ጸጋ እግዚአብሔርና የእርሱን ክብር ለብሻለሁ። አንተ ግን የሚያልቅ ልብስ ለብሰሃል፣ ነገር ግን የእግዚአብሔር ጸጋ ከሌለ ራቁትህን ነህ፣ ኀፍረትህም ለሁሉ ይገለጣል። እኛ ግን ጸጋ እግዚአብሔር ዙሪያችን የከበበን ስለሆነ ኀፍረታችን አይታይም። ይህም አባታችን አዳም ፈጣሪውን ሳይከዳ በገነት ሳለ ተሰጥቶት የነበረው ጸጋ ነው። ዛሬም እኛ የምንለብሰውና ዙሪያችንን የሚከበን ያ ጸጋ ነው። ዳግመኛም የምትፈራኝ ለምንድን ነው? ከእንግዲህ ወዲያ ፍርሃትን ካንተ አስወግድ፣ እኔንም በግልጽ እየኝ አለኝ። ስመለከተውም እንደ ፀሐይ ያበራል፣ ኀፍረቱም አይታይም። ከብርሃኑ ብዛት የተነሳ ደንግጬ መሬት ላይ ወደቅኩ። እርሱም እጄን ይዞ አይዞህ፣ እኔም እንዳንተ ሰው ነኝ፣ ተነስና አኀውን እናያቸው ዘንድ እንሂድ አለኝ። ተነስቼም ከእነርሱ ዘንድ እስክደርስ ድረስ ከእርሱ ጋር ሄድኩ። ብፁዓውያን አኀውን ባዩ ጊዜ በጣም ተገረሙ። እርስ በርሳቸውም ይህ ነገር እጅግ በጣም የሚደንቅ ነው፣ ይህ ሰው ወደ እኛ ይመጣ ዘንድ እንዴት ቻለ? ተባባሉ። እኔም መንፈስ መሰልኳቸው። ሁሉም ለጸሎት ተነስተው ምንነቴን ይገልጽላቸው ዘንድ ወደ ጌታችን ኢየሱስ ክርስቶስ ጸለዩ። ከሰማይ እንዲህ የሚል ቃል መጣ። እንደናንተ ሰው ነውና አትፍሩት። እናንተን ያሳየውና ምስጢራችሁን ይገልጥለት ዘንድ በጾምና በጸሎት 40 ዓመት ወደ እግዚአብሔር ስለለመነ ተቀበሉት። በዚህ ጊዜ ሁሉም ተነስተው በመንፈሳዊ ሰላምታ እጅ ነሱኝ። እየተነጋገርንም ተቀመጥን። እንዴት ወደ እኛ እንደመጣህ ንገረን አሉኝ። እኔም ከመጀመሪያ ጀምሮ ሁሉንም እነግራቸው ዘንድ ጀመርኩ። እነርሱም በሰሙኝ መጠን አድናቆታቸውና መገረማቸው እየጨመረ ሄደ። ሁሉን የሚችል እግዚአብሔርን አመሰገኑት። የእኔም ነገር በምድራቸው ሁሉ እየተሰማ ሄደ። ወደ እኔም ቁጥራቸው ብዙ የሆነ አረጋውያንና ወጣቶች ተሰበሰቡ። ወደ እኔም እያዩ የእግዚአብሔር ሥራ ድንቅ ነው፣ ከአድካሚው ዓለም የሆነ ይህ ሰው እንዴት ወደ እኛ ይመጣ ዘንድ ቻለ? እያሉ ያደንቁ ነበር። 3 ቀንና ሌሊት ወደ እኔ ከሚመጡ ሰዎች ብዛት የተነሳ ምንም ሳልተኛና ሳላርፍ ቆየሁ። በባህርና በምድረ በዳ ከተጓዝኩት ጉዞ የተነሳ በደከመኝ ጊዜ መጀመሪያ ያገኘሁትን ያን ሰው ወንድሜ ሆይ እባክህ ዕረፍት ከማጣት የተነሳ በጣም ስለደከመኝ አኀው ወደ እኔ መጥተው በፈለጉ ጊዜ እርሱ የምድሪቱን ውበት ሊያይ ወጥቷል በላቸው፣ እኔንም ትንሽ አርፍ ዘንድ ተወኝ አልኩት። ያም ብፁዓዊ ይህንን ነገር በሰማ ጊዜ ፈጽሞ ተቆጣ። እየጮኸም ብፁዓን ወንድሞቼ ሆይ፣ ከአድካሚው ዓለም የመጣው ይህ ሰው ክፉ እንክርዳድ ከእርሱ ጋር አለ። ይዞት የመጣውን እንክርዳድን በመልካም ምድራችን ሊዘራብን ይፈልጋልና ምድራችንን እንዳያበላሽብን ፈጥናችሁ ከምድራችን አስወጡት አለ። ወደ እርሱም ብዙ ሰዎች ተሰብስበው የምትጮኸው ምን ሆነህ ነው አሉት። እርሱም ከዓለም ወደ እኛ የመጣው ይህ ሰው እንክርዳድ ይዟል፣ ይኸውም ሐሰት ነው። እተኛ ዘንድ ተወኝ። አኀው መጥተው በፈለጉ ጊዜ የምድሪቱን ውበት ያይና ደስ ይለው ዘንድ ወጥቷል በላቸው አለኝ። ሐሰትን በምድራችን ይዘራ ዘንድ ይወዳልና ሀገራችን እንዳያበላሽ ፈጥናችሁ አስወጡት አላቸው። ወዲያውኑ ብዙ ሕዝብ ተሰበሰበ። እነርሱም ከዓለም የመጣ አንተ ሰው ለምን በሀገራችን ክፉ ዘርን ትዘራለህ? ሐሰትን ለሚናገር ሰው ነቢዩ እግዚአብሔር የሽንገላ ከንፈሮችን ያጠፋቸዋል ያለውን አልሰማህምን? ቶሎ ብለህ ከሀገራችን ውጣ፣ ከአሁን በኋላ ከእኛ ጋር አንድ ሰዓት እንኳን ልትኖር አትችልም አሉት። ከብዙ አስጨናቂ ነገር በኋላ እግራቸው ስር ወድቄ እያለቀስኩ በድያለሁና ስለ ክርስቶስ ስትሉ ይቅር በሉኝ እያልኩ ለመንኳቸው። ልቅሶዬና ትሕትናዬን ባዩ ጊዜ ጽሩ በሆነው ዓለም የሚኖሩ ሰዎች ግብራቸው እንዲህ ነው፣ በእርሱም የደረሰው ይህ ነው ብለው ተውኝ። እርስ በርሳቸውም ልመናውን አንቀበለው፣ አገራችን እንዳያበላሽ ከእኛ ዘንድ ይኖር ዘንድ አንተወው ተባባሉ። እኔም እያለቀስኩ ዓይኖቼን ወደ ሰማይ አንስቼ ምን ማድረግ እንደሚሻለኝ እግዚአብሔርን ጠየቅኩት። በዚህ ጊዜ ብፁዓን ሆይ፣ እስከ 7 ቀን ድረስ ከእናንተ ጋር ይቆይ ዘንድ ተዉት። አኗኗራችሁንና ዜናችሁን ከመጀመሪያ ጀምሮ ንገሩት፣ ጽፎ ወስዶ እናንተን እንዲመስሉ ለዓለም ሰዎች ያስረዳቸው ዘንድ አላቸው። ከዚህ በኋላም ተቀመጡና ሰብአ ዓለም ሆይ ዜናችንን ስሙ ብለው መናገር ጀመሩ። እኛ እንደናንተ ሰዎች የሆንን እግዚአብሔር ምድረ ርስትን ተስፋ ከሰጣቸው ከዘጠኙ ነገድ ተኩል ከእስራኤላውያን ወገን ነን። አባታችንም እግዚአብሔርን የሚፈራ አሚናዳብ የሚባል በአምልኮተ እግዚአብሔር የጸና ነበር። ያን ጊዜ የነበረው ንጉሥ እግዚአብሔርን ማምለክ ትቶ ሰው ለሠራው ጣዖት የሚሰግድና ሕዝቡንም እንዲሁ ጣዖትን እንዲያመልኩ ያስገድድ ነበር። እግዚአብሔርም ነቢዩ ኤርምያስን ልኮ ሕዝቡን አምልኮ ጣዖት እንዲተውና ወደ እግዚአብሔር እንዲመለሱ ቢመክራቸውም አልተመለሱም። ነቢዩ ኤርምያስም ስለ ኢየሩሳሌምና ስለ ሕዝበ እስራኤል አብዝቶ ያለቅስ ነበር። እርሱም ወደ እግዚአብሔር ባትመለሱ መከራ ይገርፋችኋል፣ የሚማርካችሁና ሀገራችሁን የሚያጠፋ ይልክባችኋል ይላቸው ነበር። አባታችን አሚናዳብ የነቢዩን ቃል በሰማ ጊዜ መሪር ልቅሶን አለቀሰ። ሕዝቡም በእውነት እንደሚማረኩ ተረዳ። ወደ ነቢዩ ኤርምያስም ቀርቦ እጅ ነስቶ ጌታዬ ሆይ፣ በእውነት የሚደረገውን የእግዚአብሔርን ቃል ተናገርክ፣ ይህም በሕዝቡ ላይ ይደርሳል። እኔ ግን ሰማይና ምድርን ከፈጠረ ከእርሱ በቀር ሌላ አምላክ የለኝምና በሕዝቡ ላይ ከሚመጣው መማረክ ያድነኝ ዘንድ ስለ እኔና ስለ ቤተሰቦቼ ስለ ነገዴም እግዚአብሔርን ለምንልኝ አለው። ነቢዩ ኤርምያስም እንደ እምነት ይደረግልህ፣ እግዚአብሔር አንተንና ወገንህን ነገድህንም እርሱን የምታመልኩትን ሁላችሁንም ከመከራ ይሰውራችሁ፣ ወደ ምድረ ርስትም ያግባችሁ፣ በእስራኤል ልጆች ላይ ከሚደርሰው መማረክ ያድናችሁ። ይህን የሰማም ሁሉ ያድንቅ፣ ስማችሁም በዓለም ሁሉ የታወቀ ይሁን አለው። በዚያን ጊዜ አባታችን አሚናዳብ እግዚአብሔርን የሚያፈቅር ሰው ካለ እርሱም ሚስቱም ቤተሰቦቹም ሁሉ ከቤታቸው ይውጡ ብሎ አዋጅ አወጀ። እርሱን ተከትለው እግዚአብሔር በሙሴ ጊዜ እስራኤልን 40 ዓመት እንደረዳቸው ይረዳቸው ዘንድ በመታመን ወጡ። እግዚአብሔርም በገዳም ሲኖሩ ምግባቸውን እየሰጣቸው ኖሩ። አባታችን አሚናዳብና ያም ንጉሥ ሞቱ። ሌላም ንጉሥ በነገሰ ጊዜ ሰይጣን ልቡን ለጣዖት እስኪሰግድ ድረስ አሳተው። ክፉዎች ሰዎች ለንጉሡ ሂደው እንዲህ አሉት፣ በእስራኤል በረሃ ለንጉሥ አማልክት የማይሰግዱና ለስልጣኑ የማይታዘዙ፣ ስራ የማይሰሩና ግብር የማይገብሩ፣ ለንጉሥ ምንም የማይጠቅሙ፣ ከዚህ ዓለም ስራ ምንም ምን የማይሰሩ ሰዎች አሉ። ሰዎች ያዩአቸው እንደሆነ እነርሱን በመምሰል አገር ጠፍቶ ገዳማት ይታነጻሉ፣ ስራ የሚሰራና ግብር የሚገብር ይጠፋል። ንጉሡም ይህን በሰማ ጊዜ ወደ በረሃው መልእክተኞቹን ልኮ መምህራኖቻችንን አስመጥቶ አገራችሁን ትታችሁ በበረሃ የምትኖሩ ለሰዎችና ለነገስታት ጥቅም ይሆን ዘንድ ዘር የማትዘሩና ስራ የማትሰሩ በምን ምክንያት ነው አላቸው። እነርሱም ኤርምያስ ነቢይ ሳለ ሕዝበ እስራኤልን በእናንተ ላይ እንዳይቆጣና የሚማርካችሁንና ወደ ባዕድ አገር የሚወስዳችሁን በጽኑ አገዛዝ የሚያስጨንቃችሁን እንዳያመጣባቸው ወደ አምላካቸው ወደ እግዚአብሔር ተመለሱ እያለ ቢመክራቸውም አልሰሙትም። አባታችን አሚናዳብ ግን እግዚአብሔርን የሚፈራ ስለነበር የነቢዩን ኤርምያስን ነገር በሰማ ጊዜ ሕዝቡ በእውነት እንደሚማረኩ አውቆ ነቢዩን ባርከኝ ብሎ ከባረከው በኋላ ቤተሰቦቹን ሁሉ ይዞ ወደ በረሃ ሄዶ ኖረ።
እስከ ዛሬ ድረስ በበረሃው የሚበቅለውን ሳርና ቅጠላ ቅጠል እየተመገብን በጾምና በጸሎት በገዳም መኖር ተስማምቶናል አሉት። ንጉሡም ለግብርና ለሥራ ትጠቅሙ ዘንድ ወደ ዓለም ተመልሳችሁ ዘር እየዘራችሁና እያመረታችሁ እንደ ማንኛውም ሕዝብ ሆናችሁ ኑሩ፣ ለአማልክቶችም ስገዱ ቢላቸው እኛ አባታችን አሚናዳብ እንዳስተማረን ከአብርሃም ከይስሐቅና ከያዕቆብ አምላክ በቀር ሌላ አምላክ የለንም አሉት። ንጉሡም አባቶቻችን ይህን በሰማ ጊዜ እጅግ በጣም ተቆጣ። ለአማልክቱ እስኪሰግዱ ድረስ እንዲገርፏቸውና እንዲያሰቃዩአቸው እንዲያስርቧቸውም አዘዘ። በረሃብና በጽም በብዙ ጭንቅ እያሰቃዩአቸው በእስር ቤት 4 ቀንና ሌሊት ቆዩ። በእስር ቤት ሆነው የእግዚአብሔርን እርዳታ እየለመኑ እኛም በገዳም ወደ እግዚአብሔር እየጸለይን ነበር። እግዚአብሔር ጸሎታችንን ሰምቶ ቅዱሳን መላእክቱን ልኮ አባቶቻችንን ከእስር ቤት አውጥቶ በደመና ጭኖ ከኛ ደረሳቸው። ከዚያም ሁላችንንም ታናናሾችንም ታላላቆችም ሴቶችም ወንዶችም ከእነርሱ ጋር በደመና ጭነው ከዚች ምድር አደረሱን። እግዚአብሔርም ማንም ወደ እኛ መምጣት እንዳይችል የሚጋርደን ከባህሩ ላይ እስከ ሰማይ የሚደርስ ደመና አደረገ። በእኛ ዘንድ ቀንና ሌሊት እኩል ነው። ውርጭና ብርድ፣ ክረምትና በጋ የለም፣ ሁሉም እኩል ነው። ድካምና መውጣት መውረድ፣ መዝራትና ማጨድ፣ ብርና ወርቅ መሸጥና መለወጥ፣ ከሰብአ ዓለም ግብር በእኛ ዘንድ ምንም የለም። ድሃና ሀብታም የለም፣ ሁላችንም እኩል ነን። አንበሶችና አውሬዎች ከእኛ ጋር ይኖራሉ፣ ነገር ግን ምንም አይነኩንም። ስጋ አንበላም፣ ወይንና ጠጅም አንጠጣም። አድካሚ በሆነው ዓለም ከሚደረገው ምንም ምን አናደርግም። ሁልጊዜ እስከ 9 ሰዓት እንጾማለን። በ9 ሰዓት በዛፎች ላይ ካለው ፍሬ የሚበቃን ያህል ይወርድልናል። ከዛፎችም ስር ንጹሕ ውሃ ይፈልቅልናል። እስከሚቀጥለው ቀን ድረስ ፍሬዎቹ ወደ ዛፉ ይመለሳሉ፣ ውሃውም ይደርቃል። በቀጣዩ ቀን ሰዓት ሲደርስ ፍሬ ይወርድልናል፣ ውሃውም ይፈልቅልናል። ከኛ መካከል አንዱ ሚስት ቢያገባ መጀመሪያ አንድ ጊዜ ብቻ በግብር ያውቃትና ትጸንሳለች። ወዲያው ወደ ሴቶች ተመልሳ የበኩር ወንድ ልጇን ትወልድና አሳድጋ በሕይወቱ ሁሉ ለቤተ እግዚአብሔር አገልጋይ እንዲሆን መባ አድርጋ ለእግዚአብሔር ትሰጠዋለች። ከዚያም በኋላ ሁለተኛ ወደ ባሏ ትመለስና አንድ ጊዜ ብቻ በግብር ያውቃትና ትጸንሳለች። ወንድ ልጅም ትወልዳለች። ልጁ የእናቱ ጡት መጥባት ሲተው ሶስተኛ አንድ ጊዜ ብቻ ያውቃትና ትጸንሳለች። ሴት ልጅም ትወልዳለች። ከዚያ በኋላ ፈጽሞ ወደ ባሏ አትመለስም፣ እርሱም ወደ እርሷ አይደርስም። ሴቶች ከሴቶች ጋር ወንዶችም ከወንዶች ጋር ይኖራሉ። ሚስቱን በፍትወት ዓይን የሚያይ ማንም የለም። ሚስት ያገባም ቢሆን በሕይወት ዘመኑ ሁሉ ሚስቱን የሚያውቃት 3 ጊዜ ብቻ ሲሆን ይኸውም ሁለቱ ዘር ለመተካትና አንዱ ለእግዚአብሔር መባ እንዲሆን ነው። በእኛ ዘንድ ለኑሯችን የሚያስፈልገን ስራ የለም። ለሰውነታችንም ልብስ አንሻም። ልብሳችን አምላካዊ ጸጋ ነው። ወንዶች ከወንዶች ጋር፣ ሴቶችም ከሴቶች ጋር እንኖራለን። ወንዶች ከሴቶች ጋር አይደባለቁም። ንፋስ ሲነፍስልን የገነት እጽዋት መዓዛ እናሸታለን። ጌታችን ኢየሱስ ክርስቶስ ከንጽሕት ድንግል ማርያም ሲጸነስ መላእክት ነገሩን። እንዲሁም ሲወለድ፣ ሲጠመቅ፣ መከራ ሲቀበልና ሲሞት፣ ሲቀበርና በሦስተኛው ቀን ሲነሳ፣ ወደ ሰማያት ሲያርግ ይህንን ሁሉ መላእክት ነገሩን። በእነዚህም በዓላት ቀን ጌታችን ኢየሱስ ክርስቶስ ሄሮድስ ከገደላቸውና ከሴት ጋር ካልረከሱ ከ144,000 ሕፃናትና ከቅዱሳን መላእክት ጋር ወደኛ ይመጣል። ሰላምታ ሰጥቶን በቤተ ክርስቲያናችን መካከል ይቀመጣል። መላእክትም ዘላለማዊ የሆነውን ንጉሥ አመስግኑት፣ ለዘላለም ተገዙለት እያሉ እያመሰገኑት ይቆማሉ። ሕፃናቱም ሃሌሉያ እያሉ ያመሰግናሉ። ወንጌላዊ ቅዱስ ማቴዎስ በብርሃን ደመና ተጭኖ መጥቶ ስለ ጌታችን ኢየሱስ ክርስቶስ ባስተማረን ጊዜ ይህን ስም ከዚህ በፊት እናውቀዋለን፣ በበዓላት ቀን ሁልጊዜ እየመጣ ከእኛ ጋር ይሆናል፣ በእጆቹም ያቆርበናል አልነው። እርሱም ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ መጥቶ እስኪያየው ድረስ ቆየ፣ አየውም። ታናሽ ከታላቅ በፊት አይሞትም፣ ታላቁ ቀድሞ ይሞታል እንጂ። ከኛ የአንዱ ጥሪው ሞቱ በደረሰ ጊዜ እግዚአብሔር መልአኩን ወደ እርሱ ይልካል። ወንድሜ ሆይ እግዚአብሔር ወደ እርሱ ትመጣ ዘንድ ከመላእክቱም ጋር ደስ ይል ዘንድ ላከኝ ይለዋል። ያም ወንድም በጣም ደስ ይለዋል። እኛንም ሰብስቦ ወደ እግዚአብሔር ልሄድ ነውና ደስ ይበላችሁ ይለናል። መላእክትም ወርደው ከእኛ ጋር ሆነው ያን ሰው ሕያው እንደሆነ ወደ መቃብሩ አብረነው እንሄዳለን። ከመላእክት ጋር እግዚአብሔርን ስለ እርሱ እናመሰግናለን። በመንፈሳዊ ሰላምታ እጅ ተነስተን እንሰናበተዋለን። ነፍሱ ያለ ድካም ትወጣለች። መላእክትም የጻድቃን ሞት በእግዚአብሔር ዘንድ ክቡር ነው እያሉ ሥጋው እስኪቀበር ድረስ ያመሰግናሉ። ከዚያም በምስጋና ነፍሱን እኛ እያየናት ወደ ሰማይ ያሳርጓታል። መላእክት ሁልጊዜ ሲያመሰግኑ እንሰማቸዋለን። ከእነርሱ ጋርም አብረን እግዚአብሔር እናመሰግናለን። ታላቁ የጌታችን ጾም ሲደርስ የዛፍ ፍሬዎች ወደ ላይ ይወጣሉ። ጾም እንደደረሰ በዚህ እናውቃለን። እስከ ምሽት እንጾማለን። በራት ጊዜም የሚበቃንን ያህል መና ከሰማይ ይወርድልናል፣ ውሃም ከምድር ይፈልቅልናል። ከዚያም እስከ ማግስት ይደርቃል።
የዓለም ሰዎችም ንጹሐንና ጻድቃን ሲሆኑ እናውቃቸዋለን፣ በእነርሱም ደስ ይለናል። እስከ መጨረሻውም ያጸናቸው ዘንድ ስለ እነርሱ እግዚአብሔር እንለምነዋለን። ኃጥአን በሆኑ ደግሞ ስለ እነርሱ እናለቅሳለን። ዞሲማስ ሆይ ግብራችን ይህ ነው፣ ጻፋትና ያዛት። ለሰብአ ዓለምም ንገራቸው፣ ወደ እግዚአብሔር ይመለሱ ዘንድ ለምናቸው፣ ወደ እርሱ ለሚመለሱ መሐሪ ነውና። ያየኸውንም ሁሉ ንገራቸው፣ ለእኛ የሚያደርገውን ቸርነትና ገናናነቱን ያውቁ ዘንድ አሉኝ። እኔም ይህንን ከብፁዓን በሰማሁ ጊዜ እግዚአብሔርን ፈጽሞ አመሰገንኩት። እነርሱም የሰብአ ዓለም አኗኗራቸው እንደ ጥንቱ ነውን? ዛሬም መቀማትና መስጠት፣ መሸጥና መለወጥ፣ አመፃና ክፋት አለን? አሉኝ። እኔም አዎ አለ አልኋቸው። እነርሱም የነገስታት ቀንበርና ጭቆና የሚከብድባቸው ስለዚህ ነው። ወደ እግዚአብሔር ቢመለሱስ ኖሮ በተቀበላቸው፣ መዓቱንም ከእነርሱ ባራቀ፣ የገዦቻቸውን ልብ ባራራላቸው ነበር አሉኝ። መልአኩ እንደነገራቸው ሰባቱ ቀን በተፈጸመ ጊዜ ከእናንተ ጋር ብኖር ደስ ባለኝ ነበር። ነገር ግን ለሰዎች ደገኛ ዜናችሁን እንድናገርና እነርሱም እግዚአብሔርን ያመሰግኑ ዘንድ ወደ መጣሁበት ዓለም እሄዳለሁና ጸልዩልኝ አልኳቸው። ብፁዓውያንም አቤቱ ጌታችን ሆይ እኛን ሊያይ ዜናችንንም ለዓለም ሰዎች ሊገልጥ ወዷልና ይህን ወንድማችንን ወደ መጣበት አገሩ ስለ ቅዱስ ስምህ ስትል በሰላም አድርሰው፣ ፈቃዱ ተፈጽሞለታልና በሰላም ታደርሰው ዘንድ በሚመጣውም ዓለም ከእኛ ጋር ደስ እንዲለው መልካም ዋጋን ትሰጠው ዘንድ እንለምንሃለን፣ አሜን አሉ። ከዚህ በኋላ የብፁዓውያንን ዜና የጻፍኩበትን መጽሐፍ ያዝኩ። እነርሱም ሸኙኝ፣ ሰላምታ ሰጥተው የተመለሱ። መንገዴን እንዲመራኝ ወደ እግዚአብሔር ጮኽኩ። በብፁዓን አገር ዳር እስካለችው ዛፍ እስክደርስ ድረስ ሄድኩ። ይህችም እስከ ሰማይ ትደርሳለች። ዛፏም ቅርንጫፎቿን አጎነበሰች፣ እኔም ወጣሁባት። አንስታ እስከ ሰማይ ካደረሰች በኋላ በባህሩ መካከል ወደ ታች አጎነበሰች። ሁለተኛይቱም ዛፍ መጥታ ከመጀመሪያዋ ዛፍ ጋር ተገናኘች። እኔም የነበርኩባትን ዛፍ ትቼ ከሁለተኛዋ ዛፍ ላይ ተቀመጥኩ። እሷም ባህሩን በደህና አሻገረችኝ። ስላደረገልኝ ሁሉ እግዚአብሔርን ፈጽሜ እያመሰገንኩ ቁሜ ሳለ ያ በፊት የወሰደኝ አውሬ ወደ እኔ መጥቶ ተሸክሞ ወሰደኝ። በብፁዓውያን ጸሎት ያለ ድካም በጥቂት ቀናት ከበዓቴ ደረስኩ። በዚያም ተነስቼ ምስጉንና ገናና ወደሆነ እግዚአብሔር ጸሎት አደረግኩ። የብፁዓውያንን ዜና የጻፍኩበት መጽሐፍም ከኔ ጋር ነበር። ቁሜ እየጸለይኩ ሳለም ሰይጣን እየጮኸ ወደ እኔ መጣ። ዞሲማስ ሆይ ካንተ የተነሳ ወዮልኝ፣ የብፁዓውያን ከእጄ ማምለጥና መዳን አይበቃኝምን? አንተ ወደ እነርሱ እስክትሄድና እስክታያቸው ድረስ ፈጸምህን? ይህም ብቻ ሳይሆን ለሰዎች አንብበው እነርሱን ይመስሉ ዘንድ ዜናቸውን ጽፈህ አመጣህብኝ። አሁንም የማደርግብህን እኔ ያውቃለሁ። ሕይወትን አጠፋ ዘንድ በአንተ ላይ መከራና ፈተናን አመጣብሃለሁ። የብፁዓውያንን ዜና የያዘውን ይህን መጽሐፍም እወስድብሃለሁ ብሎ የተሰወረ። እኔም በበዓቴ ውስጥ ተነስቼ ወደ እግዚአብሔር ጸለይኩ። ስላደረገልኝም ሁሉ በፊቱ ሰገድኩ። የእግዚአብሔር መልአክ ተገለጠልኝና ሀገረ ብፁዓንን ያየህና ስለ እነርሱም ምስክር ለመሆን የተመረጥክ ዞሲማስ ሆይ አንተ ብፁዕ ነህ፣ ሰላም ላንተ ይሁን። ሰይጣን እንደ ኢዮብ ይፈትንህ ዘንድ ከእግዚአብሔር ለምኗልና አትፍራ፣ እግዚአብሔር ድል መንሳትን ይሰጥሃልና ጽና አለኝ። ከጥቂት ጊዜ በኋላ ሰይጣን ከብዙ ጭፍራ ጋር ወደ እኔ መጣ። ወደ በዓቴ በታላቅ ንውጽውጽታ ገባ። የብፁዓውያን ዜና የተጻፈበትን መጽሐፍም ነጠቀኝ። ከበዓቴ አውጥቶ 15 ምህዋር ያህል ከጭፍሮቹ ጋር ወሰደኝ። እንደ ሞተ ሰው ሆኜ መሬት ላይ እስከ ወድቅ ድረስ ሰይጣን ይደበድበኝ ጀመር። እርሱና ጭፍሮቹ አስደናቂ በሆነ ሁኔታ ሁሉ ለ15 ቀናት ሲያሰቃዩ ቆዩ። እኔም ከሰይጣን ያድነኝ ዘንድ ወደ እግዚአብሔር እጸልይ፣ በብፁዓንም ጸሎት እማጸን ነበር። እንዲሁ ሆኜ ሳለሁ የእግዚአብሔር መልአክ ወደ እኔ መጥቶ በፊቴ ቆመ። ኃይል ሰጥቶ አነሳኝ አጸናኝም። ዞሲማስ ሆይ ተነስ፣ እግዚአብሔር በሰይጣናት ላይ ድል መንሳትን ሰጥቶሃልና አትፍራ፣ ካሁን በኋላ ሊቀርብ የሚችል ጠላት የለም አለኝ። እኔም ጌታዬ ሆይ የምጽናናበትን የብፁዓውያንን መጽሐፍ ወስዶብኛል አልኩት። መልአኩም ስለ እርሱ አታስብ፣ እግዚአብሔር እንዳዘዘኝ ያለ ፈቃዱ በግድ እንዲያመጣው አደርገዋለሁ አለኝ። ሰላምታ ሰጥቶኝም አረገ። በማግስቱም ጠዋት የእግዚአብሔር መልአክ ሰይጣንን እጁ በራሱ ላይ ሆኖ በሁለት ሰንሰለት አስሮ እየገረፈ አመጣው። ሰይጣኑም ዞሲማስ ሆይ ካንተ የተነሳ ወዮልኝ፣ ከእንግዲህ ካንተ እናንተ በምትሄድበት ቦታ ሁሉ ላልደርስ እምልልሃለሁ እያለ ይጮህ ነበር። የብፁዓውያንን ዜና የያዘችውን መጽሐፍም በእጁ ይዟት ነበር። መልአኩም ከሰይጣኑ እጅ አምጥቶ ሰጠኝ። ሰይጣኑ ዞሲማስ ሆይ ከእስራቴ ይፈታኝ ዘንድ መልአኩን ለምንልኝ አለኝ። እኔም መልአኩን እግዚአብሔር እንደ ክፋቱ እስከሚፈርድበት እስከ ዕለተ ትንሣኤ ድረስ ተወው ይሄድ አልኩት። ያን ጊዜ ፈታውና ሄደ። እኔም ከዚያን ጊዜ ጀምሮ በጸጥታና በሰላም ኖርኩ። በበዓቴ ሁኜ የብፁዓን ትሩፋት ያለባት መጽሐፍ እያነበብኩ ስላደረገልኝም ሁሉ እግዚአብሔርን እያመሰገንኩ በሰላም ኖርኩ።
ከዚህ በኋላ በእረፍት የምለይበት ጊዜ ሲደርስ የእግዚአብሔር መልአክ ወደ እኔ መጥቶ ዞሲማስ ሆይ፣ ከዚህ ዓለም ፈልሰህ ወደ እግዚአብሔር የምትሄድበት ጊዜ ደርሷልና በገዳም ያሉ አበውን ሰብስባቸውና ለዓለም ይገልጧትና ያነቧት ይጽናኑባትም ዘንድ ዜና ብፁዓንን ስጣቸው አለኝ። ያን ጊዜም በገዳሙ የሚኖሩትን አባቶች መነኮሳትን ሰብስቤ ዜና ብፁዓንን አነበብኩላቸው፣ መጽሐፏንም ሰጠኋቸው። ሌሎችም ሰምተው ይጠቀሙ ዘንድ ለሰውም ሁሉ እንዲያስተምሩት ነገርኳቸው። ከዚያም እኔ ከዚህ ዓለም ወጥቼ ወደ ጌታ ኢየሱስ ክርስቶስ ልሄድ ነውና ጸልዩልኝ አልኳቸው። በገዳም የምንኖር እኛ መነኮሳቱም በመንፈሳዊ ሰላምታ እጅ ከነሳነው በኋላ ይችን ደገኛ መጽሐፍ ተቀበልነው። እጁንና እግሩን ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ። ሚያዝያ 9 ቀን አረፈ። ገንዘንም ቀበርነው። ነፍሱም ከመላእክት ጋር በምስጋና እያጀቧት እንደ ፀሐይ ያበራች ወደ ሰማይ ስታርግ አየናት። የከበረ በርኑም በበዓቱ ውስጥ ቀበርነው። ደዌና ሕማም ያለበት ሰው መቃብሩን ሲነካ ከነበረበት ደዌ ሁሉ ይፈወስ ነበር። ከመቃብርም ብዙ ድንቅ ታምራት ተገለጡ። እኛም ቅዱስ ዞሲማስ እንዳዘዘን የብፁዓውያንን ዜና የያዘችውን መጽሐፍ ወሰድናት። በመጽሐፍ ውስጥ ያለውን ድንቅ ዜናም ለአኀው መነኮሳትና ለሰው ሁሉ መጽናኛ ይሆን ዘንድ ነገርናቸው። የእነዚህ ብፁዓን ዜና በሁሉ ዘንድ ተሰማ። ይህን ምኞቱና ፍላጎቱ ሁሉ ኃላፊና ጠፊ የሆነውን ዓለም ትተው ልዩ በሆነ ጸጋ እግዚአብሔር የሚኖሩትን አበው ብፁዓን መንፈስን የሚያረካ ዜና በሰሙ ጊዜ አበው መነኮሳት እኛ ወዳለንበት ገዳም በብዛት መጡ። ስለዚህ ከተውት እጅግ የበለጠ ነገርን ሰጣቸው። እነርሱ የሚጠፋውና የሚያልፈውን ተው፣ እርሱ ግን ለዘላለም የማያልፈውና የማይጠፋውን ሰጣቸው። ከመላእክት ጋር ወንድማማች እንዲሆኑ አደረጋቸው። ፈቃዱን ለሚያደርጉ የሚሰጠውን ቸርነት አደረገላቸው። ዜናቸውንም በዓለም ሁሉ ተሰማ። እኛም ቸርና ለሰው መልካም ሁሉ የሚያደርገውን አምላካችን እግዚአብሔርን በፍርድ ቀን ከእርሱ ጋር አንድ ያደርገን ዘንድ ርስቱን ያወርሰን ዘንድ በእነዚህ ብፁዓን ጸሎት እንለምነው። የተመረጡ የብፁዓን አባቶች የቅዱስ ዞሲማስ ጸሎትና ረድኤት ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን።